ሜዳሺ ሜዳሺ በሁለተኛው ዙር ተገናኝተናል። ሜዳሺ ሁለተኛውን ዙር ጀምረናል። ተመልካቾቻችን እንኳን ደህና ጠበቃችሁን። ሜዳሺን ጀምረናል። በዚህ በሁለተኛ ዙርም ልክ እንደ መጀመሪያው ዙር ጥያቄዎችን እንጠይቃለን። በጣም ቀላል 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 የሆኑ ጥያቄዎችን እንጠይቃለን። ጥያቄዎቹን 10 ጥያቄዎች ትመልሳላችሁ። እሁዳችሁን ሺሊየነር፣ ሺ በሺ፣ ስለ ሺ ሽብሬ ትሆናላችሁ። ሰኞን ፏ ብላችሁ ነው የምትጀምሩት። ሺ ሜዳ፣ ሜዳ ሺ፣ ሺ ብሬ፣ ሺ በሺ፣ ሺሊየነር። ሜዳ ሺ ተጀምሯል። ሜዳ ሺ፣ ሜዳ ሺ በ360 Ground እና በፋና ቴሌቪዥን በትብብር የሚቀርብላችሁ ዝግጅት ነው። ይህንን ፕሮግራም በክብር ስፖንሰር ያደረገው ቴሌብር ነው። ቴሌብርን እናመሰግናለን። ሜዳሺን ስፖንሰር አድርጎልናል። ሜዳሺ ከመጀመሪያው ዙር ብዙ የተለወጠ ነገር አይኖረውም። ሁሉም ነገር ትንሽ ጥያቄዎቹን ቀላል አድርገናቸዋል። ከዛ ውጪ ምንም የተቀየረ ነገር የለም። የተቀየረ ነገር ቢኖር የመጀመሪያው የፕሮግራሙ አዘጋጅ የነበረችው እና ጨዋች የነበረችው መታሰቢያ ሸዋዬ ይልማ በማን ተቀየረች? በወፈር ባለው ገዘፍ ባለው በሚካኤል ታምሬ ተቀየረች። ከዚህ ውጭ የተቀየረ ነገር የለም። ስለዚህ እየተዝናናችሁ እሁድን ሺሊየነር ትሆናላችሁ። የጨዋታውን ሕግ ከማብራራቴ በፊት መጀመሪያ እዚህ ጨዋታ ላይ ለመሳተፍ የመጀመሪያው ስራ ስልካችሁን ትከፍታላችሁ። ይኸው ስልካችሁን ትከፍቱና ከ Apple Store ላይ፣ ከ Play Store ላይ ምን ታመጣላችሁ? ሜዳ የሚለውን application ታመጡና እዚህ ላይ ልጥፍ። በነገራችን ላይ ይሄ ሜዳ የሚለው application እሁድ ከ9 ሰዓት ተኩል እስከ 10 ሰዓት ድረስ ለዚህ ለጨዋታው እንጠቀምበታለን። እሁድ እሁድ። ከዛ በኋላ ምን እናደርጋለን ካላችሁ ብዙ ነገር አለው። ብዙ ነገር ብዙ ነገር ሊጠቅማችሁ ይችላል። ፊልሞች ሁሉ አሉት። ከ400 በላይ ፊልሞች አሉት። የኛ ሁሉ ፊልም አለ እዛ ውስጥ። ተከታታይ ድራማዎች አሉ። Chat ማድረግ ትችላላችሁ። በቅርብ ደግሞ የምንነግራችሁ፣ የምናስተዋውቃችሁ በሜዳ application የሚሰሩ ብዙ ብዙ ስራዎች አሉ። ይህ application በእኛው ሀገር ልጆች፣ በወጣቶች፣ አንድ ፍሬ አንድ ፍሬ በሆኑ ልጆች የተሰራ ነው። ቴክኖሎጂን ይኸው ለጥቅም የሚያውሉ ልጆች ትውልድ እየተፈጠረልን ነው። ስለዚህ ሜዳሺን ከ Apple Store ላይ ወይ ከ Play Store ላይ ታወርዳላችሁ፣ ትጭናላችሁ ስልካችሁ ላይ። ከዛ በኋላ ወደ ጨዋታው እንሄዳለን ማለት ነው። የጨዋታው ሕግ 10 ቀላል ጥያቄዎች ይኖራሉ። እያንዳንዱ ጥያቄ ለመመለስ 10 10 10 ሰከንድ ብቻ ነው የሚኖረው። በነገራችን ላይ 7 ከ10 ትምህርት ቤት ሊያሳልፍ ይችላል፣ እዚህ አያሸልምም። 8 ከ10 ትምህርት ቤት ሊያሳልፍ ይችላል፣ እዚህ አያሸልምም። 9 ከ10 አያሸልምም። ስለዚህ 10 ከ10 ማምጣት አለባችሁ። 10 ከ10፣ 10 ከ10 እንድታመጡ ደግሞ ጥያቄዎቹን በጣም ቀላል አድርገናቸዋል። ጥያቄዎቹ እኔ በምጠይቅ ጊዜ application ኣችሁ ላይ ይመጣል ከነ ምርጫዎቹ። 10 ሰከንድ ብቻ ስለሆነች ቶሎ ሰምታችሁ ትክክለኛው መልስ ነው የምትሉትን ጫን ጨቋን ማድረግ ቀላል ነው በጣም። ጥያቄዎቹ በጣም ቀላል ናቸው። እንደ ወዳጅ ይህን 10,000 ብር ይዤ ወደ ቤት ከምመለስ እንደ ወዳጅ የምመክራችሁ ነገር ምንድን ነው? በተቻለ መጠን እንደ ጓደኛ በጓደኛ በጎረቤት ሰብሰብ በሉና መልሱ። ያን ጊዜ በጣም በቀላሉ አንዱ ያላወቀውን አንዱ አለ። አሁን ስፖርት ላይ ተጥዶ የሚውል አለ አይደለም? የሜሲ የታኬታ ቁጥር ስንት ነው በደንብ የሚያውቅ፣ የሮናልዶ እናት ምች መቷቸዋል፣ ዳማከሴ እያፈላለጉ ነው ሁሉ የሚያውቅ እሱ አሁን የስፖርቱን ጥያቄዎች ይመልሳል። ከተለያየ ዘርፍ ነዋ ጥያቄው፣ ግልጽ ነው። ስለዚህ ወደ ጥያቄዎቹ እንሄዳለን። የመጀመሪያው የምመክራችሁ ነገር ሰብሰብ እንድትሉ ነው። ሁለተኛ የምመክራችሁ ነገር ቢኖር ምንድን ነው? ኔትወርክ ያለበት ቦታ ቁጭ በሉ። ኔትወርክ ያለበት ቦታ እንዳይቆራረጥ። አንዱ ጥያቄ በኔትወርክ ችግር ምክንያት ከምታጡት ኔትወርክ ያለበት ቦታ። ሶስተኛ፣ በምንም ተአምር ሰው እንዳይደውልባችሁ አስቸኳይ ጉዳይ ካልሆነ አደራችሁን ከ9 ሰዓት ተኩል እስከ 10 ሰዓት ላይ፣ እስከ 10 ሰዓት ድረስ ሜዳ ሺን እየተጫወትኩ ነው፣ ሺሊየነር ልሆን ነው፣ ስለዚህ እንዳትደውሉብኝ በሉ። ግልጽ ነው። በነገራችን ላይ ሽልማቱን እጅ በእጅ ነው የምንሰጠው። ባዶ ፖስታ ሰጥተን በኋላ ላይ እዛ ፋይናንስና አስተዳደር አስፈርሙ እንትን ጋ ነው ጥበቃው ጋር ተቀምጧል፣ እንደዛ ብሎ ነገር የለም። 10ኛው ጥያቄ እንደመለሳችሁ ቀጥታ ብሩ ጥልቅ ቂም በቴሌ ብር። የቴሌ ብርን ማስታወቂያ ሰምተን እንመጣለን። ተመልሰናል ተመልሰናል ተመልካቾቻችን። እሺ፣ ማስተዋል ብቻ የሚጠይቅ ነገር ነው ይሄ ነገር። በመጀመሪያው ጥያቄ ጉድ እንዳትሆኑብኝ አደራ። በማስተዋል ብቻ ተመልከቱት። ስሙት ጥያቄውን። ጥያቄ 1፣ ሜዳሺ ሁለተኛው ክፍል የጀመረው መቼ ነው? ጥር 15፣ ጥር 15፣ ጥር 10 2013፣ 2014። እሺ፣ ጥር 15 2014፣ ታህሳስ 15 2014፣ ጥር 15 2013። 10 ሰከንድ። በጣም ይገርማል። የመጀመሪያውን ጥያቄ ወደ 351 ሰው፣ 351 ሰው ከዚህ በኋላ ለ10,000 ብሩ እጩ ነው ማለት ነው። 351፣ በጣም ይገርማል። እሺ፣ የማስተዋል ጥያቄ ነው። ዛሬ ነው የተጀመረው ሁለተኛ ዙር። በነገራችን ላይ እንደምታውቁት አዲስ አበባ ላይ ታላቁ ሩጫ ልክ እንደ ዓመታዊ በዓል ሆኗል። የቱሪስት መሳቢያ ሆኗል። የታላቁ ሩጫ። የሚቀጥለው ጥያቄ ይህንን የተመለከተ ነው የሚሆነው። መቼም ኃይሌ ገብረስላሴ በጣም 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 ትልቅ ሐሳብ አምጥቶ ይህንን መፍጠር የቻለ፣ ሐሳብን መፍጠር መስራት የቻለ ሰው ነው። አድናቆታችንን ለኃይሌ ገብረስላሴ እንገልጻለን። ስለዚህ የሚቀጥለው ጥያቄ ዛሬ በድምቀት ስለተከበረው የታላቁ ሩጫ በጣም ከባድ ነው። እንደምታስቡት አይደለም፣ እንደምታስቡት አይደለም። እሺ፣ ወደ ጥያቄው ልሂድ። ጥያቄ 2፣ ታላቁ ሩጫ በኢትዮጵያ በስንት ጊዜ ነው የሚከናወነው? በወር አንዴ፣ በ6 ወር አንዴ፣ በዓመት አንዴ? እንዴ ተው እንጂ ማን እስቲ መልስ። 300 ሰው ነበረ። አሁን ስንት ቀረን? መልስ በጉጉት እየጠበቅን ነው። እየተደመረ ነው። መልሱ እየገባ ነው። በነገራችን ላይ ሮጥኩና አንድ ጊዜ 6ኛው ኪሎ ሜትር ላይ በቃ ቆሜ መከራከር ጀመርኩኝ። ንፋስ ገልብጦት ነው እንጂ ይሄ 9 ነው እያልኩ። በአመት አንዴ ስንት ሰው መለሰው? 349 ሰው፣ 349 ሰው። አይ 300ዎቹ ወጥራችሁ ይዛችኋል። በጣም አሪፍ፣ በጣም አሪፍ። የሚቀጥለውን ልብ ብላችሁ ትሰማላችሁ። ይሄ ሰሞኑን ይሄ ያለውን ጉንፋን አይታችሁታል? እሱ ነገር ጉንፋን ነው ግን የምር እርግጠኛ ናችሁ ጉንፋን ነው ይሄ ነገር? እያሳሰበኝ መጥቷል። ኃይለኛ እንዲህ ወገብ የሚሰብር ጉንፋን አለ እንዴ? አጥንት ቁርጥምጥም የሚያደርግ ጉንፋን። እና ጥንቃቄያችንን እየረሳ ነው፣ ትንሽ እየተዘናጋን ነው። መዘናጋታችንን ቀነስ አድርገን ብንጠነቀቅ ነው የሚሻለው። ደግሞ ይቀያየራል፣ እንትና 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 እያለ ደግሞ እየተቀያየረ ይመጣል። የሚቀጥለው ጥያቄ ስለ ኮቪድ ነው። ጥያቄ 3፣ ኮቪድ-19 ላይ 19ን የሚያመለክተው ምንድን ነው? የኮሮና ቫይረስ ብዛትን ነው? የኮሮና ቫይረስ ምልክቶችን ነው? የኮሮና ቫይረስ በ2019 ተለይቷል የሚለውን ነው የሚያመለክተው። መልስ ገባ ገባ እያለ ነው። በጣም ጥሩ ነው። በጣም ጥሩ። በጣም እየተደመረ ነው። 389 ሰው፣ 389 ሰው። ይሄ 300 ሰው ወጥሮ ያዘው ነው። ዛሬ ከ10,000 ብሩ ጋር አንፋታም ብላችኋል። እንደው አደራችሁን በቃ ከዚህ በኋላ ሰው እንዳይደውልባችሁ ኔትወርካችሁን check አድርጉ። 389 ሰው። አንዳንድ ጥያቄዎች ምን አይነት አሉ መሰላችሁ? አሁን የሚቀጥለውን ጥያቄ ፍንጭ ልሰጣችሁ ነው። አንዳንዶቹ ጥያቄዎች ምን አላቸው? እላያቸው ላይ መልሱ አለ። እናንተ 300 ሰዎች ልብ ብላችሁ ስሙኝ። እላያቸው ላይ መልሱ አለ። ጥያቄው በአማርኛ የፊደል ገበታ ላይ ንጉሱ ሰ የትኛው ነው? ሰ ነው ሰ ነው ወይስ ሁሉም ነው? የቱ ነው? አደራችሁን ይሄን የተሳሳተ ሰው፣ ይሄንን ተሳስቶ ከ10,000 ብሩ የወጣ ሰው መልሱ እየተሰበሰበ ነው። እየተሰበሰበ ነው መልሱ። እሺ መልስ እየተሰበሰበ ነው። ይሄንን መቼም አስቱም፣ አደራችሁን ጉድ እንዳታረጉኝ። እሺ ንጉሱ ሰ ያው ንጉሱ ሰ ነው። 194 እንዴ! በዚህ ጥያቄ ግማሽ ሰው። እሺ ወደሚቀጥለው ጥያቄ እንሂድ። ይሄ የዘጠናዎቹ የኛ ዘመን እስቲ ይሄንን ስሙት። የዚህ የዘጠና ሙዚቀኛ የሙዚቃ ዘፋኝ ማን ነው? አብሪ ዘጌት፣ ወንድሙ ጅራ፣ ቴዲ ሞሲሳ። ትዝ አላችሁ ዘፈን መኪና ላይ ተደግፎ እስቲ መልሱን እየሰበሰብን ነው። ማነህ ቴዎድሮስ ሞሲሳ የምትለው? ተው እንጂ ጋዜጠኛው ነው እሱ።
ስፈልግሽ ኖሬ
መልሱ የተሰበሰበ ነው። መልስ አብሪ ዘጌት 132፣ 132 ሰው። እንዲህ 10 ሰው 9 ሰው እኮ ወንድሙ ጅራ ምናምን ብሏል። ምንድን ነው ጉዱ? እሺ፣ አሁን የፕሮግራማችን የክብር ስፖንሰር የሆነውን ቴሌብርን ማስታወቂያ ሰምተን እንመጣለን። እስከዛ እነዚህ 192 ሰው ለሚቀጥለው መዘጋጀት ነው። ማስታወቂያውን ሰምተን እንምጣ። ተመልሰናል፣ ተመልሰናል። ወደ ጥያቄ ቁጥር 6። በአፍሪካ ዋንጫ ጨዋታ ለኢትዮጵያ የመጨረሻውን ግብ ያስቆጠረው ተጫዋች ማን ነው የሚል ጥያቄ ነው። ማን ነው? ቀይ ካርድ ያየ ማን ነው? አይደለም ጥያቄው። እሱ ቢሆን በዛ ስለሚል ያስቸግር ይችላል። ልጆቻችን አኩርተውናል፣ የተቻላቸውን አድርገዋል። አሁን ጥያቄው ምንድን ነው? ጥያቄ ቁጥር 6፣ በአፍሪካ ዋንጫ ጨዋታ ለኢትዮጵያ የመጨረሻውን ግብ ያስቆጠረው ተጫዋች ማን ነው? ምርጫው ይመጣል። ምርጫው ይመጣል። እሺ፣ ምርጫው ሊመጣ ነው። ተዘጋጁ። በነገራችን ላይ የእኛን አቡበከርና የካሜሩንን አቡበከር አያችሁት? ምንና ምን እንደሆኑ እ? በእኛ አቡኪ ይህን ያህል መተጋተጋችን ቀልድ ነው? እንደ ቀላል የሚወሰድ ነው? ልጆቻችን የተቻላቸውን አድርገዋል። አሁንም ደግሞ የአፍሪካ እንግዶቻችንን እየተቀበልን ነው። ስለዚህ መቼም ክፉ ክፉ አንነጋገርም። እንኳን ተሳተፉልን። በየሁለት ዓመቱ በየሁለት ዓመቱ በየሁለት ዓመቱ የሚሳተፉልን ከሆነ ወጣቶቻችን እየደረሱ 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 ይሄዳሉ። እኛም አፍሪካ ዋንጫን፣ ዓለም ዋንጫን ከሌሎች ሰዎች ከማየት በቴሌቪዥን የእኛን ልጆች ማየት በራሱ ትልቅ ክብር ነው። በጣም ደስ ይላል። ከ31 ዓመት በኋላ ነው ያለፍነው እንደምታውቁት ባለፈው 31 ዓመት ማለት የአንድ ትውልድ እድሜ ማለት ነው። እሺ፣ ምርጫው አዳነ ግርማ፣ ዳዋ ሁቴሳ፣ ሳላዲን ሰይድ። እሺ፣ ዳዋ ሁቴሳ፣ 82 ሰው ዳዋ ሁቴሳ ብሎ አሸንፏል። ወደሚቀጥለው ጥያቄ እንሂድ። ይህንን ጥያቄ ስጠይቅ በእውነት ክብር ይሰማኛል። እንደ ጦር መሳሪያ ተጠቅመንበታል። ይሄንን ነገር እንደ መዘነጫ ተጠቅመንበታል። እንደ spare part ተጠቅመንበታል። እሺ፣ አሁን screen ላይ የምታዩት ምስል አለ። ይሄ ምስል፣ ይሄ ጫማ ምን ይባላል የሚል ነው ጥያቄው። እስቲ ባለሙያዎች አሁን ይህን በምስሉን ወደ screen ያመጡልናል። እሺ፣ ምርጫዎቹን፣ ምርጫ ኤርገንዶ፣ ሞጋ፣ ኮንጎ። 5 ሰከንድ። 4፣ 3፣ 2፣ 1። ሞጋ። ሞጋዬን እንዴት ረሳችሁት? 51 ሰው፣ 51 ሰው። ይገባኛል። አሁን ዘመን ልጅ ላያውቀው ይችላል። ወደሚቀጥለው ጥያቄ፣ ጥያቄ ቁጥር 8። የስልክ ተጠቃሚ ኮከብ 127# ብሎ ቢደውል ምን አገልግሎት ያገኛል?
የእሳት አደጋ፣ የቴሌብር፣ የአምቡላንስ። 4 ሰከንድ፣ 3፣ 2፣ 1፣ 0። መልስ። በጣም የሚገርመው ግን በአብሪሽ ዘጌትና በብዙ ሰው የተራገፈው በአብሪሽ ዘጌትና በንጉሱ ሰው ላይ መሆኑ ነው ግራ የገባኝ። ሞጋን እንኳን የማያውቃት እነ እንትና እነ እንትና ሰፈር ሰዎች ላታውቁ ትችላላችሁ። የዛሬ ልጅ ላታውቁ ትችላላችሁ። እሱን ይረዳለሁ። ቴሌብር፣ ቴሌብር በትክክል ተመልሷል። 14 ሰው፣ 14 ሰው። እሺ፣ የባንዲራ ክብር የሚባልበት ቀን አለ። የሰንደቅ ዓላማ ክብር የሚባልበት ቀን አለ። ብሔራዊ መዝሙር ደግሞ ብሔራዊ መዝሙርን መዘመር አለብን፣ ማወቅ አለብን አይደለ? እሺ፣ ጥያቄ ቁጥር 9፣ ታየ ህዝባዊነት ዳር እስከ ዳር በርቶ ካለ በኋላ ቀጥሎ ያለው ምንድን ነው? ለሰላም፣ ለፍትህ፣ ለህዝቦች ነጻነት፣ ለሰላም፣ ለፍቅር፣ በአንድነት ለብርታት ዳር እስከ ዳር በርቶ። መልስ። ዳር እስከ ዳር ተነስቶ። መልስ። እሺ፣ 51 ሰው ላይ ነው ያለነው። 51 ሰው ለ10,000 ብሩ በቴሌ ብር አማካኝነት ልክ 10ኛው ጥያቄ እንደገባ በቴሌ ብር አማካኝነት ቂው ብሎ ነው የሚገባው። እሺ፣ ለሰላም፣ ለፍትህ፣ ለህዝቦች ነጻነት ስንት ሰው? አራት ሰው፣ አንድ ሰው፣ አራት ሰው። እሺ፣ የመጨረሻው ጥያቄ፣ የመጨረሻው ጥያቄ ፍንጭ ልስጣችሁ እንዳትሳሳቱ። ይህንን ብር ይዘለውን ልመለስ ነው። አደራችሁን። ነነነ ደደደደደደ እ የአባይ ወንዝ መነሻ ማን ይባላል? ከሰላ፣ ተከዜ፣ ደባርቅ። 4 ሰከንድ አላችሁ። 2፣ 1፣ 0። ስንት ሰው? ስንት ሰው? ለ10,000 ብሩ እጩ የሚሆነው ስንት ሰው? የ10,000 ብር ተሸላሚ በቴሌ ብር አሁኑኑ ብሩን የሚያገኘው ሰው። የመጨረሻ ጥያቄ። ሰከላ፣ ተከዜ፣ ደባርቅ። ነረረ ነነነነደደ እናቴም እኔም ከሰላ፣ ሰከላ። በጣም በሚገርም ሁኔታ፣ በሚገርም ሁኔታ 10,000 ብሩን አንድ ሰው ተሸልሟል። አንድ ሰው፣ አንድ ሰው ሺ በሺ ሆኗል። ሺሊየነር ሆኗል። አንድ ሰው ሺ ብሬም ልትሆን ትችላለች። የነገ ሰኞዋን ብርት ያደረገች አንድ ሰው። በጣም እናመሰግናለን። ሳምንትም በተመሳሳይ ፕሮግራም እንገናኛለን። ዛሬ ሁለተኛውን ዙር ጀምረናል። ከሚቀጥለው ሳምንት ጀምሮ ይህንኑ እንጫወታለን። 9 ሰዓት ተኩል እስከ 10 ድረስ አደራችሁን፣ አደራችሁን። ምንም ነገር ማድረግ የለም። እችን ጨዋታ ተጫውተን እሁድን ሺ በሺ ሺሊየነር እንሆናለን። ሜዳ ሺ የዛሬውን ፈጽመናል። አንድ ሰው ሺሊየነር አድርገናል። መልካም ሳምንት።